ቅዱስ ገብርኤል ካቴድራል በአዲስ አበባ ሀገረ ስብከት አስተዳዳሪ የሆኑት የዚሁ አካባቢ ልጅ መልአከ አሚን ለይኩን በዋና ቀስቃሽነት፣ ከዛ በኋላ ሌሎቹ አስተዳዳሪዎች ሁሉ እንዳሉ ሆነው ሁላችንም ከየግላችን ገንዘብ እናወጣለን በሚል ባንክ ተከፍቶ እንግዲህ ከመጋቢት ወር መጨረሻ ጀምሮ ላለፉት 4 ወራት ያክል እንቅስቃሴ ስናደርግ ቆይተን የሌላ ማንንም ሰው ሳንጠይቅ ከራሳችን ያዋጣነውን ትንሽ ገንዘብ ይዘን ወደ እናንተ መጥተናል። ይሄ ገንዘብ ጉባኤ ቤቱን ይሰራል ማለታችን አይደለም። ሀገረ ስብከቱ በተለይም ብፁዕ አባታችን ብፁዕ አቡነ አብርሃም ጉባኤ ቤቱን ለመመለስ ትልቅ ፕሮጀክት እንዳላቸው እናውቃለን። የተሰራውን ፕላን አይተናል። በዓለም አቀፍ ደረጃም ደግሞ እንቅስቃሴዎች እንዳሉም እንረዳለን። ስለዚህ ጉባኤ ቤቱን ዘመኑን በሚመጥንና ተሻጋሪ የሆነ ጉባኤ ቤት ለማድረግ፣ ሰዎች ያልፋሉ፣ የሚመጡ ሰዎች ሁሉ በጉባኤ ቤቱ እያስተማሩ እየተማሩ እንዲኖሩ ለማድረግ ለየት ያለ ፕሮጀክት እንደተጀመረ እናውቃለን። እኛ እንደው ካህናት ነን፣ አገልጋዮች ነን፣ ይችን ይዘን መጥተናልና እናንተስ ምን ትላላችሁ ብሎ ለመጠየቅ ያክል ነው። ለባህር ዳር ከተማ ሕዝብ መቼም መላከ ሰላምም እኔ እዚህ ቆሜ ገንዘብ ብለምን አያስለምኑኝም፣ ክልክል እንደሆነ አውቃለሁ። አውደ ምሕረት ላይ ገንዘብ አይለመንም። እናንተ ብዙ ማህበራዊ አገልግሎቶች አሉባችሁ። ከዚህ በኋላ በጊዜ ወደዛ መሄድ አለባችሁ። ነገር ግን ሁሉም ከየኪሱ ያዋጣው ገንዘብ ነውና ይህንን ገንዘብ አይታችሁ በጉልበታችሁ፣ በእውቀታችሁ፣ በሀብታችሁ ይህንን ጉባኤ ቤት መልሳችሁ እንድትሰሩ በቤተ ክርስቲያን ስም ጥሪዬን አስተላልፋለሁ። አደራ እላለሁ። ነፍስ አባት እንዲኖራችሁ ትፈልጋላችሁ? ንስሐ አባት እንዲኖራችሁ ትፈልጋላችሁ? እንዴ? ብንሞት ጸሎተ ፍትሐት እንድንፈታ አንፈልግም? አቤት። አዎ፣ ቅዳሴ ማስቀደስም እንሻለን አይደል? ይሄ ሁሉ የሚሆነው ጉባኤ ቤቱ ሲኖር ነው። ስለዚህ መንፈሳዊ አገልግሎታችንን ለማግኘት ጉባኤ ቤቱ መኖር አለበት። ጉባኤ ቤቱን እንድናኖረው ሁላችንም እንድንረባረብ በቤተ ክርስቲያን ስም አደራ እላለሁ። በኋላ ላይ አሁን ወጥተው የምታዩቸው ሊቃውንት እያንዳንዳቸው ከ20,000 ብር ድረስ አንስተው ትንሹ የተዋጣው ገንዘብ 5,000 ብር ነው። እንደገና ሌሎች ባለጸጎችን አስተባብረን ነው መኪና ወደዚህ ይዘው ነው የመጡት። በጣም በጣም በእውነት በእናንተ በምዕመናንና በጉባኤ ቤቱ ስም አባቶቼንና ወንድሞቼንም እጅግ አድርጌ አመሰግናለሁ ለስራው ስለተባበራችሁ። አንዴ ውጡና የያዛችሁትን እያሳያችሁ ሁላችሁም ከአዲስ አበባ የመጣችሁ ለምዕመናኑ ትታያላችሁ። ምዕመናኑን ደግሞ እልል ብላችሁ ያመጡትን ገጸ በረከት እንድትቀበሉልን አደራ እላለሁ። አሁን እየተነገረኝ ያለው ምንድን ነው? አሁን የመጣው ገንዘብ ዝም ብለህ እንትኑን ንገርልን፣ መጠኑን ንገርልን እንጂ እዛው የተቃጠለበት ቦታ ላይ ነው ከፍተን። በነገራችን ላይ የተከፈተው ባንክ በብፁዕነታቸው መመሪያ ሰጭነት በሀገረ ስብከቱ ዋና ስራ አስኪያጅ፣ በደብሩ አስተዳዳሪና በደብሩ ደግሞ የቅኔ መምህር የሚንቀሳቀስ አካውንት ነው የተከፈተው። ይሄ ለእኛ በጣም ግልጽ አሰራር አድርገን ነው የምንወስደው። ተናገር ነው የተባልኩኝ፣ በኋላ ላይ በደንብ ይታያል። እንግዲህ እኔን እመኑኝ፣ ካሳነስኩኝ በኋላ ፍርድ ቤት እንዳትወስዱኝ፣ ግን እመኑኝ እኔን እዚህ ውስጥ ያለው ለእናንተ የማይታየው ለእኔ የሚታየው 439 ይመስለኛል፣ 439,147 ብር ከ50 ሳንቲም፣ ሳንቲምም አለች አያችሁ። ዛሬ ሳንቲም ሻይ አያጠጣም። 439,147 ብር ከ50 ሳንቲም ከሊቃውንቱ መጥቷል። አረዛሉ አስተዳዳሪዎች ጠጋ በሉ እንጂ መላካሉ ይኸው እዛ ተደብቀው ነው። መላካይል ወደዚህ ይቀጠበቅ ይሄን አንሳውና አንዴ እንትን ትላቸዋለህ። ፎቶግራፍ ተነሳ።
አዋጅ ነጋሪ የሆነ እርዳታ ነው ይዘው የመጡት። አባቶች ወንድሞች ደግሞ ልክ በዚች ምስጢር ተጸንሶ በሚወለድባት ቤተ ጉባኤ ተጸንሰው የተወለዱ ያደጉ የምስጢር ባለቤቶች ቤተ ክርስቲያኗን አባቶችን ወክለው በመምራት ላይ ያሉ ታላላቅ የቤተ ክርስቲያን መሪዎች ናቸው ዛሬ የመጡትና ከኛ የሚፈለገው ማዳመጥ፣ ማየት ትልቅ ነገር ይጠበቅብናል ደቀ መዛሙርት። ስለዚህ ሌሎቻችሁ በዚያ በኩል እሱኛው በር ለደቀ መዛሙርቱ መግቢያ እንዲሆንና ያኛውን በር ለደቀ መዛሙርቱ መግቢያ እንዲሆን በዚህ በኩል የእንግዶች መግቢያ በር አለና በዚህ በኩል በእንግድነት የመጣችሁ ከአዲስ አበባ የመጣችሁ ወንድሞቻችን እዚህም የሀገር ሽማግሎች በዚህ በኩል እየመጣችሁ ለፕሮግራሙ ተካፋይ እንድትሆኑ በባህር ዳር ሀገረ ስብከት ስም ልጠይቅ እወዳለሁ። ደግሜ ደጋግሜ አሁንም እላለሁ እንዳሁኑ እንደዚሁም ሆናችሁ ድምጻችሁ በአርምሞ መከታተል እንድንችልና የሚደረገውን ሁሉ እንድናይ በታላቅ ትህትና ነው የምጠይቃችሁ ደቀ መዛሙርቱን። ስለዚህ አባቶቻችን አሁን ለጉብኝት ብለው ወደዚህ ወደ ታች ወረድ ብለዋል። እስከዚያም ድረስ ቢሆን ከኛ የሚጠበቀው ጸጥታ ነው። ስለዚህ እንግዲህ ደቀ መዛሙርት ስንል ሁሉም ሰው በዚች ዝናብ ከበራ በኋላም በማታበራ ጎጆ ነው ሁላችንም ያደግነው። ዓላማ ያለው ሰው ቤተክርስቲያንን አባቶቼን እወክላለሁ፣ ቤተክርስቲያንን አገለግላለሁ የሚል ዓላማ ያለው ደቀ መዝሙር ረሃብ አይፈታውም፣ ዝናብ፣ ውርጭ፣ ሌሎችም ችግሮች ተጠራቅመው እዚህ ነው ያሉት። ነገር ግን ዓላማ ያለው ሰው እነዚያን ሁሉ ፈተናዎች አልፎ ነው አባቶችን ወክሎ ቤተክርስቲያንን እያገለገለ ያለ። እናንተም እንዲህ ልትሆኑ ነው እዚህ የተሰበሰባችሁ። ይቺ ቤተ ጉባኤ ምልዕተ ምስጢር እንጂ ባዕል አይደለችም። የስጋ መባልት የሚገኝባት ቤት አይደለችም። የምስጢር ቤት ናት። የጥበብ ቤት ናት። ብዕለ ስጋ አይገኝባትም። ብዕለ ምስጢር ይገኝባታል። እንዲህ ያሉ ነገሮች ደግሞ ለብዙ ደረጃ ላይ የሚያደርሱ ስለሆነ እኒህም አባቶች ዛሬ ካባ ለብሰው አምረው አጊጠው የምታዩቸው በመጀመሪያ በዚህ ያለፉ ናቸው። ነገ እናንተም አባቶቻችሁን ተክታችሁ ቤተክርስቲያኗን ለማገልገል ሀሳብ ያላችሁና ጥረት እያደረጋችሁ ያላችሁ ስለሆነ ይህ ካባ ሸማ ነገ እናንተ ትከሻ ላይ እንደሚታይ እርግጠኛ ሆኜ ነው የምናገረው። ምክንያቱም ቤተክርስቲያኗ ወላድ ናት። ቤተክርስቲያኗ የምስጢር ባለቤት ናት። ቤተክርስቲያኗ የጥበብ ባለቤት ናት። የእውቀት ባለቤት ናት። ዓለምን እየመራች ያለች ቤተክርስቲያን ናት። ይህንን ትልቅ አመራር የሰጡን ብፁዕ አባታችን አቡነ አብርሃም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳር ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል ልጆቻቸውን ከትናንቱ ገና ሲነሱ ጀምሮ ከዚያም በፊት አባታዊ መመሪያ በመስጠት መንገድ ላይም ችግር እንዳይገጥማቸው በጸሎት በማገዝ እዚህ ደረጃ ላይ ያደረሱልን ብፁዕነታቸው ናቸው። እድሜና ጤና ይስጥልን እንላለን። አምሮባችኋል፣ እናደንቃችኋለን፣ እናከብራችኋለን። በዚሁ እንድትቀጥሉ በታላቅ ትህትና ጠይቃችኋል።
እንግዲህ እስኪ ሁላችሁም ደስ ብሏቸዋል። ክቡር አባታችን የባህር ዳር ሀገረ ስብከት ዋና ስራ አስኪያጅ መላከ ሰላም መምህር ኤፍሬም እንግዲህ ደስ የሚል መልእክትን ያስተላለፉልን። ደስ ብሏቸዋል አይደለ? ደስ ካላችሁ ሁላችሁም አጨብጭቡና እግዚአብሔርን እሺ፣ አሁንም ደግማችሁ እስኪ እግዚአብሔርን አመስግኑ። ደስ የሚል ነው። እንግዲህ እግዚአብሔር የባርካችሁ ያሳድጋችሁ። እኔ ከ7 ወር በፊት ቅድምም እንዳልነው እዚህ ቦታ መጥቼ ነበርና ልክ እዚሁ እንዳለበት ተማሪው በጣም በምልአት ነው የነበረው። እንደገና ደግሞ በጣም ህፃናቱ በኢትዮጵያ ቤተክርስቲያን ውስጥ የመጀመሪያው ነው በቁጥር ማለት ነው። ወደ ሌሎች ቦታዎች ላይ በጣም ቢበዛ 500 200 ተማሪ ነው። ይሄ ግን ከ2000 በላይ ደቀ መዛሙርት ያሉበት፣ በተለይም በችግሩ ጊዜ ልዩ ልዩ ቦታ ላይ የመጡ ደቀ መዛሙርት የሚጠለሉበትም ጉባኤ ቤት ነበረ። እንግዲህ ይህ ጉባኤ ቤት ዋጋም እየተከፈለበት እንዳለ ነው እኛ የገባን። ታላቁ መምህር ቅዱስ ያሬድ እንግዲህ በሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ፣ ከዚያም በፊት ደግሞ በፎገራ አቋም ትምህርት ቤት፣ እንዲሁም ደግሞ በጨጎዴ በፍልሰታ ደብር፣ በዚህ በአዴት፣ በእነዚህ ሁሉ በአዴት መድኃኔዓለም ደግሞ ዜማ፣ በሜጫ ሁሉ ዜማ ሲማሩ ከኖሩ በኋላ ነው እንግዲህ መጨረሻ ያን የወጣትነት ዘመናቸውን ወደ ተወለዱበት ቦታ ዋጋ ለመክፈል የመጡትና በዚህም ቦታ ላይ ለመምጣታቸው ዋነኛው ምክንያት የሀገረ ስብከታችን ሊቀ ጳጳስ ብፁዕ አቡነ አብርሃም ነበሩ ናቸውም። እሳቸውም ከመጡ በኋላ ምቹ ቦታ ጉባኤ ቤቱ የሚስፋፋበትን እንዲሁም ደግሞ መምህሩም ደግሞ በስነ ስርዓት ጉባኤ የሚያሰፉበትን መስመር በመዘርጋት እንግዲህ በደንብ ደስ በሚል ሁኔታ ተቀብሏቸው፣ ለዚህ ማሳያው በባለፈው ወዲያው አደጋው በሚፈጠርበት ሰዓት ወዲያውኑ ብፁዕነታቸው ሚዲያዎችን ጠርተው መግለጫ በመስጠት፣ እንዲሁም ደግሞ የሀገረ ስብከቱ ዋና ስራ አስኪያጅ ክቡር መላከ ሰላም መምህር ኤፍሬም ደግሞ እንዲሁ በከፍተኛ ሁኔታ መግለጫ በመስጠት፣ ከዛም በመቀጠል ደግሞ አጠቃላይ የቤተክርስቲያኒቱ ሰዎች አሳስቧቸው ነበረ። ግን እግዚአብሔር ታላቅ ነው። ይሄ ሀገር፣ ይሄ ከተማ፣ ይሄ አጥቢያ ታላቅ አጥቢያና ታላቅ ምድር በመሆኑ ደቀ መዛሙርቱ እሺ እንዳይበተኑ አድርጓልና እግዚአብሔር ስሙ የተመሰገነ ይሁን።
መምህር ቅዱስ ያሬድ የሀገረ ስብከታችን ዋና ስራ አስኪያጅ፣ መላከ ሰላም ኤፍሬም የደብሩ አስተዳዳሪ፣ መላከ ጽዮን ቆሞስ አባ ወልደ ጊዮርጊስ፣ እነዚህ ሶስቱ ይወጡና ስጦታችንን ይቀበላሉ። እናንተ ደግሞ እያያችሁ እግዚአብሔርን ታመሰግናላችሁ። ከዛ በኋላ ወደ ሌላው መርሃ ግብር እንሄዳለን።
ለኢትዮጵያ ቤተክርስቲያን ነገ ትክ ለመሆን ለመማር እየወጣ እየወረደ ያለን ደቀ መዛሙርት ይሄን አይቶ በፍጹም እንተጋለን። አሁን የመጣነው ሽቶች ትንሾች ነን፣ ብዙም አልተንቀሳቀሰም። ከዚህ ቀን ይዘን ግን እንደገና በርትተን ምእመናንን አስተባብረን ከፊት ሁነን መርተን በተሻለ መልኩ እንመጣለን። የኔታ ቅዱስ በርቱ ለማለት እፈልጋለሁ። አገረ ስብከቱን በርቱ ለማለት እፈልጋለሁ። እሺ፣ እኔ እዚህ ላይ ልቆይና ብፁዕ አባታችን መልእክታቸውን ያስተላልፉ በመካከላችን ገብተዋል።
ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ስራ አስኪያጅ እና የዚህ ታላቅ ሀገረ ስብከት ሊቀ ጳጳስ፣ እንደምታውቁት አሁን ብፁዕ ወቅዱስ አባታችን አቡነ ማትያስ ለሕመም ምክንያት ከኢትዮጵያ ወጥተዋል። ስለዚህ እዛ ያለው አገልግሎት በቀዳሚነት እሳቸውን የሚመለከት ስለሆነና እኛ ጋራ ለመምጣት መርሃ ግብር ነበራቸው። ነገር ግን ትላንትና ለመምጣት እየተዘጋጁ ባለበት ሰዓት ደግሞ በአጠቃላይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ እሳቸውን የሚፈልጉ ስራዎች ዛሬ የሚሰሩ እና ትላንትና ማታም የሚሰሩ ስራዎች ስላጋጠመ እዛ ቦታ ላይ ቀርተዋልና አሁን የሚሰማችሁ ከሆነ ብፁዕ አባታችን loud speaker ላይ አድርገውና ብፁዕ አባታችን ቡራኪያችንን ይሰጣሉ። ብፁዕ አባታችን በዛሬው ዕለት ይዘን የመጣ ነው 439,143 ብር ከ50 ሳንቲም ነበረ። እንደገና ደግሞ አብረውን ከመጡት መካከል መላከ ገነት አባ ወልደ ጊዮርጊስ የጀሞ ቅድስት ሥላሴ ቤተክርስቲያን አስተዳዳሪ ቀደም ብለው 5,000 ብር ሰጥተው ነበር። አሁን ጉባኤ ቤቱን ካዩ በኋላ 10,000 ብር ጨምረው አሁን ወደ 449,000 ብር 49,143 ወይም በአጠቃላይ ወደ 450,000 ብር ደርሷል። ይሄ ብፁዕነቶ በሰፊው ለጀመሩት ፕሮጀክትና ትውልድ በየጊዜው ትውልድን እየተካ ይሄዳል። ጉባኤ ቤቱ ግን ረጅም ዘመን እንዲኖር እጅግ ዘመናዊ በሆነ መልኩ ሊያሳንጹ ባሰቡት በሀገረ ስብከቱ ስራ አስኪያጅ፣ በደብሩ አስተዳዳሪና በመምህሩ በመምህር ቅዱስ ያሬድ አማካኝነት ለተከፈተው ባንክ ገቢ አድርገናል። ይሄ መነሻ እንዲሆን ነው። ብፁዕ አባታችን የለፉበትን የደከሙበትን እናደንቃለን። ቡራኬውን እዚህ ላሉት ልጆችና ከዛም መጥተው አሁን በአዳራሹ ላይ ለሚገኙት እንዲሰጡልኝ በታላቅ ትሕትና ጠይቃለሁ።
እግዚአብሔር ይስጥልኝ። ከሁሉ አስቀድሞ በየጤናችሁ በየማዕረጋችሁ እንዲሁም ሊቀ ማእምራን ፋንታሁን ሙጬ፣ ክቡር ስራ አስኪያጁ መላከ ሰላም ኤፍሬም ሙሉዓለም የባህር ዳር ሀገረ ስብከት ዋና ስራ አስኪያጅ፣ ክቡራን የገዳማትና የአድባራት አስተዳዳሪዎች፣ በሱ ጉባኤ የተገኛችሁ በሙሉ እንደምን አደራችሁ? አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ደግሞ የቤተ ክርስቲያን ልጆች፣ ሊቃውንቱ፣ አባቶች፣ ወንድሞች ተባብራችሁ ከማንኛውም በላይ በጸሎት ከማገዝ በሀሳብ ከማገዝ አልፋችሁ ከየኪሳችሁ ከዚህ ኑሮ ውድ በሆነበት ሰዓት ወር ለወር ድረስ አትድረስ ተብሎ በሚታሰብበት ሰዓት እንደ ንግድ ነጋዴዎች አይደላችሁም፣ እንደ ገበሬ አምራቾች አይደላችሁም። ወርሃዊ ደሞዝ አግኝታችሁ የምትኖሩ በሙሉ ካላችሁ ላይ ጉባኤ ቤቱ ቤታችን ነው፣ ችግሩ ችግራችን ነው። ዛሬ ደቀ መዛሙርት ተስተካክሎላቸው መማር ካልቻሉ፣ መምህራን ማስተማር ካልቻሉ የነገዋ ቤተ ክርስቲያን ተተኪ ሊኖራት አይችልም። ይልቅም ደግሞ ይሄ ታላቅ ጉባኤ ቤት ነውና በዚህ ጉባኤ ቤት መድረስ አለብን ብላችሁ ባደረጋችሁት ነገር በባህር ዳር ሀገረ ስብከት ስም ልባዊ ምስጋናዬን አቀርባለሁኝ። በእውነት በአካል ተገኝቼ ዓይን ላይ ነገር ባይን ይገባል ነውና ልናገር ብል በጣም ደስ ባለኝ። የሆነ ሆኖ ግን ባደረጋችሁት ነገር ሁሉ በጣም በጣም በቤተ ክርስቲያኒቱ ስም፣ በጉባኤው ስም፣ በጉባኤ ቤቱ ስም ደግሜ ደጋግሜ ላመሰግን እፈልጋለሁኝ። ከዚህ በተረፈ አሁንም በጸሎታችሁ በሀሳባችሁ የበለጠ እንደማትለዩን ሙሉ እምነት አለኝ። ከዚህ ውጭ ደግሞ ጉባኤ ቤቱ መምህሩ፣ ሌሎችም ሰበካ ጉባኤው እስካሁን ድረስ እንደሚደረገው በህብረትና በመተባበር ሀገረ ስብከቱን በመሪነት ሊሰራ ይገባዋል። በተለይ አጥቢያ ቤተ ክርስቲያኑን ደብሩን ሳላመሰግን አላልፍም። ይህ ችግር ከደረሰበት ጊዜ አንስቶ ታጥቆ መላከ ጽዮን አባ ኃይለ ጊዮርጊስ ሰበካ ጉባኤው በትጋት ነው መጀመሪያ ጉባኤ ቤቱን የፈረሰውን ቆርቆሮ በቆርቆሮም ቢሆን ድሮም ቆርቆሮ በቆርቆሮ ቤት ነው። ያንን መልሶ በመገንባት አቅም በፈቀደ ነገር ሁሉ በማስተባበር ትልቅ ስራ ሰርቷል። በዚህ ስራ ደግሞ በእውነት ከሆነ ሊመሰገን ይገባዋል። ግን እነ ሊቀ ማእምራን በአጠቃላይ ከዚህ ከአዲስ አበባ የሄዳችሁ አባቶቼና ወንድሞቼ ከልብ ከልብ በቤተ ክርስቲያኒቱ ስም በጉባኤው ቤት ስም አመሰግናለሁኝ። ብገኝ ብሰየው ደስ ባለኝ ነበረ። ጭብጨባው ከተጀመረ እንድሰማ አድርጋችሁ አጨብጭቡ። እግዚአብሔር ያክብርልኝ።
አልተሰማም ጭብጨባውን በደንብ አጨብጭቡ ተብላችኋል።
ይቀለጻል እንደገና
ይደገማል አንዴ አይደል?
እናመሰግናለን። ሁሉንም ሰበካ ጉባኤውም የበለጠ ተግቶ ለአንዲት ቤተ ክርስቲያን ሕልውናዋ ጉባኤ ቤት ነው። ለአንዲት ቤተ ክርስቲያን የነገ ማንነቷን የዛሬዋም ማንነቷ የሚገለጠው በመምህራኑ ነው። ለመምህራኑ ለጉባኤ ቤት ትኩረት በመስጠት የበለጠ ስራ መስራት እንዲቻል አደራ እላለሁኝ። ሀገረ ስብከቱም ከእናንተ ጎን ይሆናል። እግዚአብሔር ይስጥልኝ። ከልብ አመሰግናለሁ።
ብፁዕ አባታችን በጣም እናመሰግናለን። እድሜና ጤና ይስጥልን። መርሃ ግብራችን የኛ የሚቀጥል ቢሆንም ግን ብፁዕነቶ በጸሎት ቢያሳርጉልን እዚሁ ላይ ይላሉ ጉባኤተኞቹ።
ጸሎት በስልክስ ያው ዝም ብለን በዚህ እኔ ጸልያለሁ ጸሎተ ማርያምም።
እሺ።
አመሰግናለሁኝ። እናንተ እዚያው ፊት ለፊት ያለ አባት እንዲጸልይ ጋብዣለሁኝ።
እሺ።
ምክንያቱም እግዚአብሔር ይስጥልኝ። በጣም ከልብ ነው የማመሰግነው።
በእውነት ይኖሩልን። እግዚአብሔር ይስጥልን ብፁዕ አባታችን።